በሌማት ትሩፋት በመሰማራታቸው የምግብ ዋስትናን ከማረጋገጥ ባሻገር በኢኮኖሚ ለውጥ ማምጣት ችለዋል። በመደበኛነት ለምግብነት የሚውሉ የእንስሳት ተዋጽኦ በሌማት ትሩፋት ንቅናቄ መሰረት አሁን አሁን ውጤት ማምጣት ችሏል። በሸገር አስተዳደር በሰበታ ከተማ ከራስ አልፎ ለሌላ መትረፍ የታየበት የሌማት ትሩፋት ፕሮጀክት ውጤታማነቱ በጉልህ መታየት ጀምሯል። በቅኝታችን ወቅት የከተማ ግብርና የሚከውኑ ነዋሪዎችን በተመለከትንበት ወቅት ሳምሶን ጌታቸውን አግኝተናል። ሳምሶን በከተማ ግብርና 20 ዓመታትን የሰራ ሲሆን በዚህ ቆይታው ስራውን ሲጀምር በአራት ከብቶች የጀመረ ሲሆን አሁን ላይ 130 ከብቶች ላይ በመድረስ ስራውን በማስፋፋት ለአካባቢው ነዋሪዎች ንጹህ ወተት በማቅረብ እየሰራ ይገኛል።
ስንጀምር እኛ ሶስት ከብት ነው አራት ከብት ነበረ በፊት ስንጀምር፣ አብረን ስንጀምር። ከዛ በኋላ ያው እየገዛን እነሱም እየወለዱ ምን እያሉ እስካሁን እዚህ ደርሰናል። እንግዲህ አሁን የሚታለው ወደ 40 ምናምን ከብቶች አሉ። አጠቃላይ ያው ጊደሮች አሉ፣ ህጻናቶች አሉ፣ ምን አሉ፣ ወደ 130 ምናምን አሉ። አሁን ወደ 300 ምናምን ሌትር አገኛለሁ። እንትኖች አሉ፣ ጥጆች አሉ፣ ወደ 17 ጥጆች አሉ። እነሱ 3 3 ሌትር ይጠጣሉ። እና ያው የተረፈውን ደግሞ ለሰፈር ሰው አከራይተን ምን ብለን ምግባቸው ምናምን እንትን እያል እየተቀየር ነው። እንግዲህ አሁን ለሰፈር ሰውም ሌላ ለነጋዴም እየሰጠው እንትን እያልኩ ነው። አሁን የአካባቢ ሰውም በብዛት ከኔ ነው ተከራይቶ እንትን እያለ ያለው፣ እየተጠቀመ ያለው። 1 ሌትር 2100 ብር ነው የምናከራየው ሰፈር ውስጥ።
አንድ 7-8 ዓመት ሆኖኛል እና ሶስት ልጆች አሳድጌበታለሁ። ወተቱ ጥሩ ነው ሰፈር በማግኘታችን፣ ሁለተኛም ዋጋም ተመጣጣኝ ነው። አሁን ነው የተወደደው እንጂ ስንጀምር 200 ብር አካባቢ ነበር። አሁን ነው 2000 ብር የገባው። እሱም ያው የምናውቀው ነው፣ ኑሮ ውድነቱና ቀለብ መኖ ለከብቶቹ ስለሚወደድባቸው የግድ ተወዷል።
ሶስት ልጆች አሉኝ። ሶስቱንም ከዚህ ወስጄ ነው ያሳደግኳቸው። በጣም ቆንጆ ነው። አንደኛ ቅርበት አለው፣ ሁለተኛ ለእኛ ጥሩ ነው። በጣም ንጹህ ወተት ነው የሚሰጠን። ከዚሁ ተቀርቶ ከዚሁ ነው የሚሰጠን። ምንም የሚቀላቀል ነገር የለም።
300ም 400ም እንዲሁ እያለ በየጊዜው እየጨመረ ነው የመጣው። አሁን ላይ 2000 ብር ነው የምከፍለው። ያም የሆነበት ምክንያት ሲያቀርቡልን መኖ እንደጨመረባቸው ነው። ግብዓት የላቸውም። በትራንስፖርት ነው የተለያዩ ነገሮችን ከሩቅ ቦታ ነው የሚያመጡት። ሳር በቦንዳም ጨምሮብናል ነው የሚሉት። ያ ያ ነገር ተያይዞ ነው ይሄን ያህል ዋጋ የደረሰው።
ከሱ የምወስደው በ65 ብር ሂሳብ ነው። እዛ ወስጄ አሁን እየሸጠ ባለው ገበያ 90 ብር እየሸጥኩኝ ነው።
ምንም አይነት ነገር አይቀላቀልም። ይኸው አሁን እንደታለበ እዚሁ ነው የምንወስደው። ስለዚህ ምንም ጥያቄ የለውም። አሁን ውሃ ተቀላቅሎበት ሌላ ቦታ አሁን ከሌላ ቦታ ገዝተን ምንገዛበት ጊዜ አለ። ለሰው እንደዚህ እንግዳ ሲመጣብን ምንገዛበት ጊዜ አለ። ይሄ ስለማይበቃል ያን ጊዜ ቀጭን ነው ውሃው፣ ቀጭን ነው ወተቱ። ወይ ሰው ለመጋበዝ ወይ እንደዚህ ብለን እንትን ለማለት በጣም ይከብዳል። ይሄ ግን በቃ ዳቦ እርጎ ሲሆን እንኳን ዳቦ ነው እንትኑ ወፍራም ነው እርጎ ራሱ።
ሌላኛው የተመለከትነው ወጣት ደግሞ መንግስት ባመቻቸለት እድል በመጠቀም ከብቶችን በማርባት ከጓደኞቹ ጋር በመደራጀት በ7 ከብቶች የጀመረ ሲሆን አሁን ላይ ወደ 15 ከብቶችን በማትረፍ ስራውን እየሰሩ ይገኛሉ።
አምስት ሰው ነን። አራት ወንድና አንድ ሴት ሆነን ነው ስራውን የጀመርነው። ከዩኒቨርሲቲ የወጡ ጓደኞችም አሉኝ። ከእነርሱ ጋር ተደራጅተን ይህን ስራ ጀመርነው። መንግስት ያው ይህን ሼድ አመቻችቶልን ማለት የመጀመሪያ የነበሩን ስንጀምር በ7 ከብት ነው የጀመርነው። አሁን already ወደ 15 ከብት ደርሰናል። ያው ደግሞ ትንሽ የአቅም ጉዳይ ነው እንጂ ከዚህ የበለጠ አስፋፍተን ልንሰራ እንፈልጋለን።
በሸገር አስተዳደር በሰበታ ክፍለ ከተማ ውስጥ ነው የምንገኘው። እኛ ያው ሰበታ ክፍለ ከተማ ሶስት ወረዳዎችን ነው ይዞ ያሉት። በዛ ስር ደግሞ የተለያዩ በግብርና የሚተዳደሩ አርሶ አደሮችም አሉ፣ እንስሳት ላይ የሚሰሩ ሰዎችም ይኖራሉ ማለት ነው። በሁለቱም በግብርና በከብቶች እርባታ የሚሰሩ ማለት ነው። በዚህ ውስጥ ደግሞ ወደ 14,000 አባወራዎች ነው በስራት ነው ያሉት። በዚህ ስር ደግሞ ወጣቶችም ይዞ ነው ያለው ማለት ነው። ብዙ ስራዎች እየተሰሩ አሉ ማለት ነው። በእንስሳት እርባታ፣ በዶሮ እርባታ፣ በተለያዩ እንትኖች እየሰሩ ይገኛሉ።
መንግስት አሁን ያመቻቸልን ያው መደራጀቱና ቤቱ ሰርቶ ሰጠን። ያው እኛ ደግሞ ከምንቀመጥ በሚል ወደዚህ ስራ ገባን። Almost አሁን ተቀማጭ ካፒታል አንድ 200,000 ብር አለን። ከብቶች ላይ የተቀመጠ ደግሞ እስከ 1 ሚሊዮን ይጠጋል። ወደ 1 ሚሊዮን ካፒታል አለን።
ግብርናም የተወሰነ ያው እየረዳን እንትን እያል እየሰራን ነው። አስተዳደሩም ጥሩ እያገዘኝ እንግዲህ እየሰራ ነው።
ይህንን ስራ በማከናወን በስራቸውም ለብዙ ወጣቶች የስራ እድልን በመፍጠር ረገድ እየሰሩ ይገኛሉ። በተጨማሪም ይህንን ስራ በማስፋፋት የበለጠ ለመስራት የበለጠ ለማደግ ተነሳሽነታቸውንም ይናገራሉ።
ከራሳችንም አልፈን ለወጣቶች ተርፈናል። ሁለት ሰራተኞች አሉን። Already ከዚህ የተሻለ በኋላ እንትን ስንል ሰራተኛ መጨመራችን አይቀርም ማለት ነው።
ባለትዳር የስራ እድል የፈጠርኳቸው ወደ አምስት አሉ። ላጤ ደግሞ ያላገቡ ደግሞ ስድስት አሉ። አንድ ላይ 11 ናቸው እኔ ጋር የሚሰሩት።
የከተማ ግብርና ይገርምሻል፣ እኛም ብቻ አይደለም ጠቃሚ እያደረገ ያለው። አሁን እሱ እዚህ አካባቢ ስራ በመፍጠሩ እኔ ይሄን ወተት ወስጄ እዛ ጋር አከፋፍላለሁ። በጣም ብዙ ማህበረሰቦች ከኔ ይሄንን ምርት ወስደው ለልጆቻቸው ተጠቃሚ የሆኑ ሰዎች አሉ።
አሁን የቆርቆሮ ወተት ብንገዛ አንድ ቆርቆሮ ወተት 3 ቀን ወይ 4 ቀን አያደርሳቸውም ልጆቹ። ከ1,000 ብር በላይ ነው አንድ ቆርቆሮ ወተት። እንግዲህ ያንን ማሰብ ነው። ሁለተኛ ይሄ 1 ሊትር ሄደ ለአንድ ልጅ ብቻ አይደለም፣ ሶስቱም ልጆች ይጠጣሉ። ከዛም ተርፎ ለእኛም እርጎ የሚተርፍበት ቀን አለ። ስለዚህ ጥቅሙ አንድና ሁለት አይደለም። የከተማ ግብርናም ደግሞ እዚህ በአካባቢያችን እኛ ማግኘታችን ደግሞ እኛ ከነሱ በላይ እኛ ልዩ ተጠቃሚዎች ነን።
ስራውን በተገቢ ሁኔታ ለማከናወን ተግዳሮት የሆነባቸው ደግሞ የከብቶች የመኖሪያ ቤት ጥበትና የከብቶች መኖ እጥረትም እንደገጠማቸው ይናገራሉ።
በጣም በጣም አሁን ችግር ያለው መኖ ነው። መኖ እንደ ልብሽ አታገኝም። እና ደግሞ ያው መሬቱ ቤታቸውን እንደምታዩ ነው፣ ተጠቃቅቶ ነው ያሉት። እና ሰፋ ያለ ቦታ መንግስት አመቻችቶ ቢሰጠኝ የመስራት ሀሳቡ በጣም ብዙ አለኝ እኔ በጣም።
መኖ ትንሽ እጥረት አለብን። ይህን መንግስትንም አላመቻቸልንም። መንግስት ሊያመቻችልን ይገባል። መኖውን ከኛ ከድርጅት እያወጣንም አይደለም፣ ከተረካቢ ነው እየገዛን ያለው ከአትራፊ። አስቸጋሪ ነው ትንሽ።
መኖ እጥረት ይኖራል። እሱ ላይ ደግሞ እየሰራን እያንዳንዱ ሼድ ውስጥ ሰው የከብቶች መኖ እያዘጋጀ ወደኋላ እንዳይመለስ እያደረጉ ነው ያሉት።